السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች መልእክት የምትሆነው አቡበከር አሕመድና ጓደኞቹ ምን ያህል ሳያውቁት እየተሸወዱ ነው የሚል ይሆናል። ይህን ለማለት ያበቃኝ እንደሚታወቀው ዱንያ ጠፊ ናት። እኛም ወደዚህ ምድር የመጣነው እቺን ጠፊ ዓለም ችላ ብለን ጌታችንን አምልከን እሱ ዘንድ ዓይን አይቷት የማያቅ፣ ጆሮ ሰምቷት የማያቅ፣ ልብ ጠርጥሯት የማታቅ የሆነችውን ጀነት የተባለችውን አገር ለመውረስ ነው። ነገር ግን ዛሬ ምን እያየን ነው? ሰዎች ወደ ፖለቲካ ውስጥ ጭልጥ ብለው ገብተው መጀመሪያ ሲጀምሩ እስልምናን ለመጥቀም ነው ብለው ነበር የተነሱት። እስልምናን ግን እንዴት መጥቀም እንዳለብን በቁርአንና በሐዲት ተቀምጦልን ነበር። በሶሃባዎቻችን በሰለፎች አካሄድ ቁጭ ተደርጎልን ነበር። ዛሬ ሰዎች የትም ፍጪው ዱቄቱን አምጪው የሚባለውን የኢኽዋነል ሙስሊሚን የተባለውን የጥመት ቡድን አካሄድ በመከተል ነብሳቸውን አደጋ ላይ እየጣሉ ነው። ኢኽዋነል ሙስሊሚን የተባለው የጥመት ቡድን ምን ሲል ያምናል? አልጋየቱ ቱበሪሩ ልወሲላ። አንድ ነገር መድረስ የፈለክበት ቦታ ዓላማው እንጂ የሚታየው በምንም መንገድ ሂድ ዓላማው ላይ ድረስ እንጂ ችግር የለም ብለው ያምናሉ ማለት ነው። ይህም የተሳሳተ አካሄድ ነው። በሸሪዓችንስ ዓላማህ ብቻ አይደለም የሚታየው፣ ዓላማው ጋር የምትደርስበት መንገድም ይታያል። ለምሳሌ ሰላትን መስገድ ታዘናል። ሰላትን ለመስገድ ግን ውዱ የምናደርግበት ውሃ ከነጃሳ የጸዳ መሆን አለበት። ሰላት ምንሰግድበት ልብስ ከነጃሳ የጸዳ መሆን አለበት። ምንሰግድበት ቦታ ራሱ ከነጃሳ የጸዳ መሆን አለበት። በእስልምና ገንዘብ እንድናፈራ ታዘናል፣ ኑሮ እንድንኖር ማለት ነው። ነገር ግን ገንዘብ ማግኘት አለብኝ ብለን ሐራም ውስጥ እንገባለን? አንገባም። ሐራም ውስጥ ሳንገባ ነው ገንዘብን በሐላል መንገድ እንድንከስብ የታዘዘው። ልጅ ውለዱ ተብለናል። ልጅ ስንወልድ ልጅ መውለድ አለብኝ ብቻ አይደለም ብለን የምንወልደው፣ በዝሙት አይወለድም። የሚወለደው በምንድን ነው? በኒካህ፣ በትክክለኛው ትዳር ነው ማለት ነው። ስለዚህ ይህን መግቢያ ካደረግኩኝ እንዴት ነው አቡበክር እየተሸወደ ነው ያለው ልል የምችልበት ምክንያት፣ አዲሱ ጠቅላይ ሚኒስቴር ከመጣ በኋላ ትላንት ኮሚቴዎች ነን ሲሉ የነበሩ ሰዎች በጠቅላላ መንግስት ዙሪያ መጠጋት ጀምረዋል። በዚሁ ሊረሳ የማይገባው 1997 ላይም ከወያኔ ሲባል ከነበረው መንግስት ጋር አብረው የነበሩ ሰዎች ናቸው። ማንም አይክደውም። ምርጫ ሲያስመርጡ የነበሩ፣ የንብ ቲሸርትን ለብሰው ለኢህአዲግ ሲወግኑ የነበሩ ሰዎች ናቸው። ዛሬም ዞረው ፖለቲካ ውስጥ ገብተዋል። ግን አሁን ከባድ መሸወድን እየተሸወዱ ነው። አሁን በደንብ ስለተጠጉ ማለት ነው። ምን ተደርጎ ተሹሟል? አቡበከር አሕመድ የኢቢሲ፣ ኢትዮጵያ Broadcasting and Corporation የሚባለው፣ ይሄ ኢቲቪ ዜና፣ ኤንኤፍኤም ምናምን የሚታዩበት በዚህ ቢሮ ስር ነው ያለው። የዚህ ቢሮ ቦርድ አባል ተደርጎ ተሹሟል። ማን? አቡበከር አሕመድ። በጣም የሚገርመው ጓደኞቹ ምን እያሉ ይጽፉለታል? ኡስታዝ አቡበከር አሕመድ፣ የኢቢሲ ቦርድ አባል ሆነህ በመመረጥህ ደስ ብሎናል። አላህ ለሀገር ጠቃሚ ነገር የምትሰራ ያድርግህ ብለው እየጻፉለት ነው ያለው። أعوذ بالله من الشيطان الرجيم። ሰው ከአገር በፊት የሚቀደመው የነብሱና የሃይማኖቱ ጉዳይ ነው። الله سبحانه وتعالى እያንዳንዳችንን ምን እንድንል አዞናል? قل በል ተብለናል። ነቢዩ صلى الله عليه وسلم ነው መጀመሪያ የተባሉት። ከዛ በኋላ ለእኛ ይመለከተናል መልእክቱ። إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴም لله رب العالمين ለዓለማቱ ጌታ ነው፣ لا شريك له ለሱም ደግሞ አጋር የለውም እንድንል ታዘናል። እንደገና ይህ የአቡበከር አሕመድ ጓደኛ ለአገር የምትጠቅም ነው ያለው ጥሩ ነገር ነግሮናል። አይው ፖለቲካ ውስጥ እየገቡ እንዳለ የዚህ ሰው ንግግር ይናገራል። ለምን ለሃይማኖት የምትጠቅም መቼም ሊለው አይችልም። ለእስልምና የምትጠቅም ሊለው አይችልም። መጀመሪያ እነሱ ወደ መንግስት የቀረቡበት እስልምናን ለመጥቀም፣ ሙስሊሙን ለመጥቀም በሚል ስም ገቡና ይሄው ግልጽ ያለ ድብን ያለ የክህደት ፖለቲካ ውስጥ ገቡ ማለት ነው። ይሄው ይሄም ጓደኛው ምን ሲል ነው የጻፈው? ለአገር የምትጠቅም ነው ያለው። ምክንያቱም ኢቢሲ የቦርድ አባል በመሆን እስልምና መጥቀም አይቻልም። አቡበከር ነብሱን እየጎዳ ነው ያለው። ጭራሽ እኛ ደስ የሚለን የነበረው ለምሳሌ የደንና ዱር አራዊት ቦርድ አባል ቢሆን ኖሮ ሰው ዘንድ ምንም የታወቀ ባይሆን እንኳን ይሻለው ነበር። ለምን? እንደ እስልምና እንየዋ። ሙስሊሞች ንቁ እስቲ፣ እንዘንለት ለአቡበከር አሕመድ። አላህ ምን አለ?
تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا.
ሰባቱ ሰማያትና ምድርም በውስጣቸውም ያለው ሁሉ ለእርሱ ያጠራል፣ አላህን ተስቢህ ያረጋል። ዛፉ፣ ሳሩ፣ ቅጠሉ ከነገርም ሁሉ ከማመስገን ጋር የሚያጠራው እንጂ አንድም እኮ የለም፣ ሁሉም ያጠራዋል። ግን ማጥራታቸውን አታውቁትም። እኛ አናቀውም ዛፎች እንዴት አላህን ተስቢህ እንደሚያደርጉ፣ እርሱ ታጋሽ መሐሪ ነውና ሲል አላሁ ስብሓነሁ ወተዓላ ይነግረናል። አቡበከር አሕመድ እንደው ገባ እንኳን ከተባለ ወደ ፖለቲካ የደንና ዱር አራዊት ቦርድ ቢሆን እዛ ለተተከሉት ዛፎች፣ ለተሰሩት በቃ ይሄ አገርን የማልማት green project ላይ ቢሳተፍ ዛፎች ላረጉት ተስቢሕ አጅር ያገኛል ብለን እንገምታለን። ኢቢሲ በመግባቱ እነ ቴዲ በዘፈኑ ቁጥር፣ እነ አስቴር በዘፈኑ ቁጥር፣ ወደ ዝሙት የሚገፋፉ ድራማዎች በታዩ ቁጥር፣ የቢራ ማስታወቂያ በተላለፈ ቁጥር ምንድን ነው ይሄ ሰው የሚያጋጥመው? አላህ እኮ ያለው وتعاونوا على البر والتقوى፣ በመልካምና አላህ በሚፈራበት ጉዳይ ምን ሆኑ? ተባበሩ። ከሌሎች ሃይማኖቶችም ጋር፣ ይኸው ከክርስቲያኖች ጋር መተባበር ካለብን፣ ከአገር መሪ ጋር መተባበር ካለብን አላህ በማይታመጽበት ጉዳይ ነው። ይቺው አንቀጽ ሳታልቅ አላህ ምን አለ? ولا تعاونوا على الإثم والعدوان አለ። አላህ በሚታመጽበት ድንበር በሚታለፍበት ጉዳይ እንዳትተባበሩ አለ። ምን እየሰራህ ነው? ዘፈን አላህን ማመጽ ነው አይደለም? ፊልም አላህን ማመጽ ነው አይደለም? ድራማ አላህን ማመጽ ነው አይደለም? አገርን መርዳት ማለት በዚህ ነው እናንተ አገርን የምትረዱት፣ ነብሳችሁን እየበደላችሁ። ስለዚህ ለአቡበከር የእውነት ካዘንለት ነብሱን፣ መጥፎ ነገር እኮ ሰው ሲሰጠው፣ አላህ የሚታመጽበት ነገር ሲሰጠው፣ ጠቅላይ ሚኒስቴር ሆይ ይቅርታ አድርግልኝ፣ ይሄ ነገር ከሃይማኖቴ ጋር ስለማይሄድ እቺን ስልጣን አልቀበልም ነው የሚባለው። አይ ዱንያ እንዲያርጋ ትሸውዳችሁ። ስለዚህ ሙስሊሞች ሆይ ነቃ ልትሉ ይገባል፣ ልትሸወዱ አይገባም። ሰዎችን እኛ ልንመዝን የሚገባው በሐቅ ነው፣ በያዙት ሐቅ ነው፣ ምን ላይ ነው ያሉት በሚለው ነው። ሰዎች በሐቅ ይለካሉ፣ ሐቅ በሰዎች አይለካም። ሰው የፈለገውን ሰው ያህል ቢከተለው እኛ ምን ማድረግ የለብንም? እኛ ልንከተለው አይገባም። ሐቅን ገጥሟል ወይስ አልገጠመም? ሐቅን ከገጠመ ያን ሰው እናበረታተዋለን። ሐቅን ካልገጠመ ደግሞ እንቃወመዋለን። ማንም ይሁን ማን ማለት ነው። ዛሬ ሰው ለነብሱ ነው ከማንም በላይ ቀድሞ ሊያስብ የሚገባው። እንግዲህ ኢቢሲ ላይ ሰው ምን ያደርጋል? እንደ ሙስሊም ያውም ቁርአንን የሚያውቅ ሐዲትን ሰምቻለሁ የሚል ሰው፣ ይሄ ማለት እኮ ነገ ደግሞ ማለት ነው ሌሎች ሌሎች ስልጣኖችን ቢመጡ ከሸሪዓ ጋር ሙሉ ለሙሉ ቢጋጩ አሜን ብለው ሊቀበሉ ነው ማለት ነው። ሙስሊሞች ነገ አላህ ፊት ራቁታችንን ቆሞ መቀስቀስ አለና ሁላችንም በተጠንቀቅ ልንማር ዲናችንን፣ አላህ ዘንድ የሚያስጠይቀንና ማያስጠይቀንን ስራ ልናቅ ይገባናል። አቡበከር አሕመድ ወንድማዊ ምክሬ ነው። ከዚህ ስልጣን ከተባለ ነገር resign አድርግ፣ ከሃይማኖቴ ጋር አይሄድም ብለህ። ዱንያ ጠፊ ናት። ባለስልጣናት ስንት መሳሪያ የነበራቸው ሲቀያየሩ አይተሃል። አንተም በእድሜ ማለት ነው፣ እኛም አይተናል። አላህ አለ፣ ጀነት አለች፣ ማትጠፋ አገር አላህ ቃል ገብቶልናል። በዛ ያን ለሁላችንም ይሰጠን ዘንድ አካሄድህን አንተም እኛም ሁላችንም እናስተካክል። እስልምናን መርዳት የሚባል ነገር የለም። እስልምናን መርዳት ማለት ቀጥ ብሎ በነብዩ ሱና በመሰባሰብ እንጂ ፖለቲካ ውስጥ በመግባት አይደለም። ነገ ፖለቲከኞች ስልጣን ለማንም ዘላለም አትከርምምና ከስልጣን ሲወርዱ አንገታችሁን ከምትደፉ ቢጠጉት የማያሳፍረው ወደ ሆነው አላህ እሱን አጥብቀን እንያዝ። ይሄ ወንድማዊ ምክሬ ነው። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.